ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ አሁን ባለንበት ዘመን የሚዲያን ተጽዕኖ ሁላችንም የምንገነዘበው ነው። በተለይም ከሰሞኑ ክስተት ብዙ ነገር የተማርን ይመስለኛል። ሚዲያዎች የእኛን ጉዳይ ገለል አድርገው እንዳልተፈጠረ የቆጠሩ ሚዲያዎችንም አስተውለናል። እዛም እዚህም ሮሮዎች እየተሰሙ ነው። ገለልተኛ የሆኑ ሚዲያዎች ጠፍተዋል። ማጉላት የሚፈለገውን የሚያጎሉ፣ ማደብዘዝ የሚፈልጉትን እውነታ ደግሞ የሚያደበዝዙ ሚዲያዎች ናቸው በአብዛኛው እየታዩ ያሉት። ለዚህ ሁሉ ግን ሌሎች ስለኛ ምንም አላሉም ብለን ማዘን አይደለም መፍትሄው። መፍትሄው የራሳችን የሆኑ ሚዲያዎችን ማጠናከር ነው። የኢትዮጵያ ሙስሊሞችን ጉዳይ ለረጅም ጊዜ ይዘው ከሚንቀሳቀሱ በርካታ የእኛ ወንድሞች የሚሰሯቸው ሚዲያዎች ውስጥ አንዱ ሀሩን ቲዩብ ሚዲያ ነው። ሀሩን ቲዩብ የዩቲዩብ እና የ social media የፌስቡክ ሚዲያ ነው። ይህ ሚዲያ ምን ያክል አስተዋጽኦ እንዳደረገ ሁላችንም የምናውቀው ነው። ወንድም አብዱራሂም ጀዛሁላሁ ኸይረን almost full time ጊዜውን ለኡማው በመስጠት እየለፋ ያለ፣ እየደከመ ያለ ወንድም ነው። ይህንን ሚዲያ ካለበት ደረጃ ከፍ ለማድረግ የተለያዩ ፕሮጀክቶችን ቀርጾ በመንቀሳቀስ ላይ ይገኛል። ይህንን ወንድም ማገዝ፣ የተሻለ productive እንዲሆን መርዳት፣ ከጎኑ መቆም የሁላችንም የቤት ስራ ነው የሚሆነው። ሌሎች ለእኛ ስለኛ የእኛን ጉዳይ በአግባቡ አልዘገቡም ብለን ስንማረር፣ እኛስ የኛ የሆኑ ሚዲያዎች አቅማቸው እንዲጎለብት ምን አድርገናል? ሌሎች አዳዲስ ሚዲያዎች ደግሞ ወደ ሳሓው ወደ ሜዳው እንዲመጡ ምን ሰርተናል የሚለውን ነገር እያሰብንበት መሆን መቻል አለበት። ሁሉም የራሱን ጉዳይ ከፍ ማድረጉ የማይቀር ነው። እኛ እንደ ሙስሊም የሁሉም ኢትዮጵያውያን ጉዳይ ጉዳያችን ሆኖ ከፍ ወዳለ ደረጃ ሀገራችንን ለማድረስ የምንጥርባቸው ሚዲያዎች መበራከታቸው ለኢትዮጵያ ሙስሊሞች ብቻ ሳይሆን ለሀገርም እጅግ በጣም ጠቃሚ ነው ብዬ አስባለሁ። ስለዚህ ወንድሞች፣ እህቶች በያላችሁበት ሀሩን ቲዩብን እና መሰል ሚዲያዎችን በመደገፍ ከጎናቸው እንድንቆም ጥሪዬን አስተላልፋለሁ። አላህ ስብሓነሁ ወተዓላ በሱ መንገድ ላይ የሚለፉ ለእውነት የሚተጉ ወንድሞችንና እህቶችን ይባርክልን። አላህ ዐዘ ወጀል ህይወታችንን የተሳካና ሀገራችንን ካለችበት መከራ ተሻግራ የእውነት፣ የፍትህ፣ የነፃነት ሀገር፣ የብልጽግና ሀገር።